ሚዲያ ህዝባዊ ነው ከተባለ መርዶ ነጋሪ መሆን የለበትም። ሰላምን የሚያደፈርስ ሳይሆን ሰላምን ሊያረጋግጥ የሚችል ዘገባ ወደ ህብረተሰቡ ማድረስ ይገባዋል።
ሰላም መውደድና መፍራት የተለያዩ ናቸው። የሚበላውን ያጣ ህዝብ መሪዎቹን ቢበላ ተጠያቂዎች አይደለንም። ነጻነት ሐምሌ 14 1997። ሀረርና ጅማ ተናወጡ። በሀረር ከተማ ፖሊስና ሲቪሎች ተፋለሙ። በጅማ ህዝቡ አስክሬን ይዞ ሰልፍ ወጣ። አስኳል ጥቅምት 8 1998። ሀረር ስትናወጥ ዋለች። አንድ ፖሊስ ተገደለ። አዲስ ዜና ጥቅምት 8 1998። እሳቱ አንዱን በልቶ ሌላውን የሚሰው አይደለም። አዲስ ዜና መስከረም 10 1998።
ድህረ ምርጫ 97 የግሉ ፕሬስ የነበረው ሚና ከመንገድ ላይ ነውጡ ጋር አያይዘው የአዲስ አበባ ነዋሪዎች ስሜታቸውን በወቅቱ እንዲህ ገልጸውታል።
የተለያየ የውዥንብር እንትን ነው፣ የስህተት፣ የተሳሳተ፣ እውነት ያልሆነ፣ ከእውነት የራቀ ነገሮች ታትመው ነው የምናያቸው። አሁን ህዝቡ ያንን በማንበብ ያን እያነበበ ዛሬ እንዲህ ሊሆን ነው፣ ነገ እንደዚህ ሊሆን ነው እያለ ወዳልሆነ አቅጣጫና ወዳልሆነ መስመር ውስጥ እየገባ እየተሳሳተና ራሱን እያሳሳተ ነው ያለው።
ግል ጋዜጣ ነው ስማቸው እንጂ እነሱ ማለት የነሱ አፈቀላጤ፣ የነሱ ጆሮ፣ የነሱ አፍ ናቸው እንጂ የግል ፕሬስ አይደሉም። ጭራሽ ስሙም አይወክላቸውም።
ህዝቡንም እውነት እየመኮት የወሰደው የግል ጋዜጣ ነው።
ፕሬስ ማለት የዲሞክራሲ ምንጭ ነው። ዲሞክራሲ የሚገባቸው ስለ ልማትና ስለ ስራ ፈጣሪነት ትምህርት ሰጪ የሆኑ ነገሮችን ሀገራችን እንዴት ማደግ አለባት በሚል ነው መውራት ያለባቸው። እነዚህ ግን እነሱ ስለ ጦርነት ነው።
የግል ፕሬስ እዚህ መሀል ላይ የሚጫወተው ሚና በእውነቱ አቀጣጣዮች ናቸው ማለት እችላለሁ። አቀጣጣዮች አስተያየት። ስለዚህ የግል ፕሬሶች ሚና ከፍተኛ ነው። ለዚህ ውድቀታችንም ለዚህ አይነት ደረጃም ለመድረሳችን የግል ፕሬሶች በእውነቱ ህዝቡን ሊያረጋጉት አልቻሉም።
ደንበኛ ንጉስ ነው እንደሚባለው የግሉ ፕሬስ ህብረተሰቡን ፍላጎትና ምኞት ሊያሳካ የሚችል ዘገባ ይዞ መውጣት አለበት። በዚህ ዙሪያ ምሁራንና አንባቢዎች ምን ይላሉ?
ግትር የሆነ የፖለቲካ አቋም ይዞ በጭፍን ጥላቻ የሚዋኝን ሰው 1000 ጊዜም ብታስተምረው ላይለወጥ ይችላል። ያ መብቱ ነው። እስከሚሄድበት ደረጃ ይሄዳል። አንድ የተወሰነ point ላይ ይቆማል። ነገር ግን የማስተማሩ ሂደት ይቀጥላል። ሰዎችን የመለወጡ ሂደት ይቀጥላል። የተሻለ ነገር እንዲያዩ እንዲረዱ የማድረጉ ሂደት ይቀጥላል።
አክብሮና በእውነታ ላይ ተመስርቶ ከመስራት ጋር ሆድና ጀርባ እንደነበሩ አይተናል። በምትኩ መሰረተ ቢስ፣ ዘረኛና የአንድ ወገንን ጫፍ የያዙ በተለይም የተቃዋሚ ፓርቲዎች ልሳን በመሆን ሲሰሩ የነበሩ ናቸው። አብዛኞቹ የግል ፕሬሶች ባለቤቶችና አዘጋጆችም በደርግ ዘመን የስርዓቱ ተዋናይ የነበሩ ናቸው። የአምባገነኑ መመለስ ከመናፈቅ ባለፈም እውን ለማድረግ ያቅማቸውን ያህል አፍራሽ ሚና እንደነበራቸው ቃኝተናል። በዚህ ባህሪያቸውም በምርጫ 97 ትክክለኛ መረጃን መሰረት አድርጎ ከመዘገብ ይልቅ አፍራሽና የአመፃን መንገድ ተከትለው ዲሞክራሲያዊና ህገ መንግስታዊ ስርዓቱን በኃይል ለማፍረስ ጥረት አድርጓል። ሁከትን ቀስቅሰዋል።
ልክ ነፃው አይደለም ብለህ ነፃ ፕሬስ የሚል ነገር አይደለም የግሉ። ምክንያቱም እያንዳንዱ የግል የምንለው የባለቤቶቹንም አስተያየትና እምነት ጭምር በማህተምነት የያዘ ነው። ስለዚህ እዛ ጋር editorial ነጻነት አለ። በነጻነት ጋዜጦች ይሰራሉ፣ ይጽፋሉ፣ ያደርጋሉ፣ ዜና ይሰበስባሉ፣ feature article ይሰራሉ ብሎ ለማለትም አስቸጋሪ ነው።
የሚዲያ ዓላማ ታማኝና ነጻ የመረጃ ምንጭ ሆኖ ህብረተሰብን ማገልገል ነው። ይህን ከባድ የጋዜጠኝነት ተልዕኮ ለመወጣት ብቃትን ይጠይቃል። የግል ፕሬሱን አቅምና ብቃት አስመልክቶ ጥናቶችም ሆኑ ምሁራን አንባቢዎችም ጭምር የሚስማሙበት ነገር አለ።
በአጠቃላይ ደግሞ በስርጭት ላይ ከሚገኙ ፕሬሶች መካከል በልምድም ይሁን በእውቀት ሙያውን acquire ያደረጉ ሰዎች ብዛት ከ30% አይበልጥም። ከ70% በላይ የሚሆነው ልምድ በሌላቸው ጋዜጦች የተሞላ ፕሬስ ነው ማለት ነው። በግሉ ፕሬስ ወደ ስራው ከተሰማሩት ጋዜጠኞች አብዛኞች ለመተዳደሪያ፣ በፖለቲካ ስሜትና በአጋጣሚ ነው። በተለይ ደግሞ በፖለቲካ ስሜት የሚለው ብዙ ድርሻ ያለው መሆኑ በጣም አሳሳቢ ነገር ነው።
አጋጣሚዎች ሰው እጅ ላይ የምናያቸው ጋዜጦች አሉ። ያ ነው ርዕስ ርዕሱ ብቻ ነው ያለው፣ ሌላ ምንም ነገር ውስጥ ዝርዝር የለውም ማለት ነው። እና ለርዕስ ሲሉ ነው የሚገዙት ጋዜጣውን ማለት ይቻላል። ለዚህም ሲሉ ነው ጋዜጦች ራሳቸው ብዙ ጊዜ ለመሸጥ ፈልገው ርዕሱን ብቻ በትልቁ በትልቁ ይጽፉና ውስጥ ምንም ነገር አይጽፉም። አስፈላጊያቸው አይደለም ያ።